بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ሳምንታዊው መወዳ መዝናኛችን እነሆ ጀምሯል።
በረመዳን ድባብ ደስ በሚል ስሜት ውስጥ ሆነን ነው ፕሮግራማችንን እያቀረብንላችሁ የምንገኘው። ተመልካቾች እናንተስ ጋር እንዴት ነው? አላህ ስብሐነሁ ወተዓላ ወፍቆን እንግዲህ የዘንድሮን ረመዳን በጋራ እየጾምን እያፈጠርን ነው የምንገኘው። እንግዲህ አላህ ስብሐነሁ ወተዓላ የዘንድሮን ረመዳን ያልወፈቃቸው ካሉ ምህረቱን እንዲለግሳቸው፣ የቀረነውንም ደግሞ ውጤታማ የረመዳን ጊዜ እንድናሳልፍ እንዲያግዘን ዱዓችን ነው የሚሆነው። ከኛ ጋር ስለምትሆኑ፣ መወዳን ስለምትከታተሉ፣ እንደዚሁም ሀሳብ አስተያየትና ጥቆማዎቻችሁን ስለምታደርሱን እጅግ አድርገን እናመሰግናለን። የዕለተ እሁድ የመወዳ መዝናኛ መሰናዶቻችን ይዘንላችሁ ቀርበናል ማለት ነው። አዩብ አደምና መሐመድ ሰይድ አብረናችሁ እንቆያለን።
ፕሮግራማችን በተሳካ ሁኔታ ወደ እናንተ እንዲደርስ የተባበሩን ተቋማት አሉ። ሻምፒዮን ፕሮፐርቲስ የህንፃ ሽያጭ ወይም ኪራይ አገልግሎትን በተመለከተ ለእኛ ይተውልን እያለ የፕሮግራማችን አጋር ሆኗል። እጅግ አድርገን ነው የምናመሰግነው። ሪካ በቅርብ ቀን እያለ ከአፍሪካውያን ለአፍሪካውያን የቀረበ በርካታ እድሎችን ይዞ እየመጣ ነው። ይጠብቁን እያለ የፕሮግራማችን አጋር ሆኗል። እጅግ አድርገን ነው የምናመሰግነው።
ኢስታንቡል አዲስ Tour and Travel እንደ ወትሮ ሁሉ ዛሬም ከጎናችን ነው። የጉዞ አጋር፣ በየትኛውም አይነት በየትኛውም ሀገር ላይ ጉዞ ማድረግ ስትፈልጉ እኛን contact አድርጉ እያሉ ይህን ፕሮግራም በክብር ስፖንሰር አድርገዋል። እጅግ አድርገን እናመሰግናለን። ባቢ ስፔሻሊቲ የጥርስ ሕክምና ማዕከል በተለያዩ የሀገራችን ቦታዎች ቅርንጫፎችን በመክፈት አገልግሎት እየሰጠ ይገኛል። ከአፍ ውስጥና ከጥርስ ጋር እንግዲህ ችግር ካለ እኛ ጋር ጎራ በሉ እያለ ይህን ፕሮግራም በክብር ስፖንሰር አድርጓል። እናመሰግናለን።
ሀምራ ቢዝነስ ግሩፕ አክሲዮን ማህበር ሌላኛው አጋራችን ነው። ያቀረባቸውን ቤቶች የግሎ እንዲያደርጉ በቀረበላችሁ ቅናሽ ተጠቃሚ ሁኑ እያለ የፕሮግራማችን አጋር ሆኗል። እናመሰግናለን። ኦስካር የሞተር ዘይትን ይዞ ያቀረበው ጄቲኤም ትሬዲንግ የፕሮግራማችን ሌላኛው አጋር ነው። እጅግ አድርገን እናመሰግናለን።
ሌላኛው የፕሮግራማችን አጋር የሆነው አብሬት LED እና አልሙኒየም display ነው። አብሬት LED እንግዲህ ከተማችንን ባስዋቡ፣ ለፕሮግራሞቻችሁ በሚጠቅሙና እጅግ በጣም ግርማ ሞገስ በተላበሱ LED display ዎችና እንደዚሁም ደግሞ ለሱቆችና ለሬስቶራንቶች እንደዚሁም ለሱፐርማርኬቶችና ለፈለጉት አገልግሎት ሊያውሏቸው የሚችሉ የአልሙኒየም display ዎችን በማዘጋጀት ይታወቃል። የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ማለዳ ፎም ሁሌም ከምቾቶ ጀርባ እኛ አለን። እንግዲህ ከንቃቶም ከእረፍቶም ጀርባ እኛ እንገኛለን። ማለዳ ፎም ነን። እጅግ አድርገን እናመሰግናለን የፕሮግራማችን አጋር ስለሆኑ። ገላግሌዎች ነን፣ በጥራት አንደራደርም የሚሉት ገላግሌዎች እንግዲህ ህይወትን ቀለል የሚያደርጉ ምርትና አገልግሎቶችን ያቀርባሉ። በተለይ ደግሞ መነሻዬ በሚል ለታዳጊዎችና ለህፃናት የጽሁፍ መለማመጃ እንደዚሁም ክህሎታቸውን የሚያሳድጉባቸውን አገልግሎቶች ይዘው ቀርበዋል። ገላግሌዎች የፕሮግራማችን አጋር ናቸው። በጥራት የማይደራደሩት እጅግ አድርገን እናመሰግናለን።
በነገራችን ላይ የገላግሌ መጽሐፉ የሚገርም material ነው። ውሃም ቢፈስበት በተለያየ መልኩ የማይጎዳ መሆኑ ያው እንግዲህ ለአንዱ ልጅ ገዝተህ ለቀጣዩ ማስተላለፍ ነው።
ለትውልድ የሚሻገር ነው። እኔ እንደውም አንዴ ስትሞክረው ኧረ ቀደድሽው አልኳት፣ ለእኔ ልታሳይ sales የነበረችው ይሄ አይቀደድም ብላ ስትል ኧረ ቀስ ቀደድሽው ከዛ ተለጥጦ ለካ ይመለሳል እና ያ በጣም ደስ ይላል። ደግሞ ይሄ sketch pad ኡ በጣም ነው ደስ የሚለው። እዛው ታጠፈዋለህ፣ እንደ ልብህ መሞከር የምትችልበት ነው እና ገላግሌዎች ገላግላችሁናል። ይገላግላችሁ ማን ነው።
ሌላኛው የፕሮግራማችን አጋር ዶክተር ሰኢድ ኑር የጥርስ ሕክምና ክሊኒክ ነው። አፍና የአፍ ውስጥ ችግሮችን ዘመኑ ባፈራቸው ቴክኖሎጂዎች እንደዚሁም በዘርፉ ብቃት ባላቸው ባለሙያዎች አፍና የአፍ ውስጥ ችግርን ሕክምና እየሰጠን ነው ብለው የፕሮግራማችን አጋር ሆነዋል። እጅግ አድርገን እናመሰግናለን። ኢዝ ትሬዲንግም በመጅሊስና ምንጣፉ የፕሮግራማችን አጋር ሆኗል። ሁሉንም አጋሮቻችንን እጅግ አድርገን ነው የምናመሰግነው።
ተመልካቾቻችን እናንተም ስለምትከታተሉና ፕሮግራማችንን እንደዚሁ ስለምታደምቁልን እጅግ አድርገን እናመሰግናለን። ዛሬ እንግዲህ የመወዳ መዝናኛችን ትኩረት የሚያደርግባቸው የተለያዩ እንግዶችም ይኖሩናል፣ እንደዚሁም መረጃዎችና አዝናኝ ሀሳቦችም ይኖራሉ። ግን እንዲሁ ሳናነሳው ባናልፈው ደስ የማይለኝ ማሜ፣ የሰሞኑን ያው ከትውልድ ትውልድ ሲሸጋገር የመጣ ውርስ አለ እኛ ሀገር ላይ፣ ውርስ ሊባል በሚችል መልኩ በተለይ የመማር ማስተማር ሂደቱ ላይ ሙስሊሞች ላይ የሚደረግ የተለያየ ጫና ሁሌም ይስተዋላል። የእኛ አባቶች ይህንን ጫና ተቋቁሞ የተወሰነ ለመማር ሞክረዋል። አያቶቻችን በለው እንግዲህ ከዚህ በፊት አስታውሳለሁ ፕሮፌሰር አደም ካሚል፣ እነ አብዱልዋሲል መንዲዳ፣ እንደዚሁም
ምሁር ተብለው የሚጠቀሱ
በአጠቃላይ በዚህ ዘመን ተምረዋል የተባሉ ሰዎች ያሳለፉትን መከራ ሲነግሩን ያንን ዘመን ጉድ ታሪክ ነው ብለን እናልፈው ነበር። ከዛ ያ ዘመን አልፎ የኛ አባት የምንላቸው ሰዎችም ተመሳሳይ የሆነ የ challenge ውስጥ የነበሩበት ነበር። በእኛ ዘመን እኔ እንኳን የነበርኩባቸው በርካታ የሰላት የሂጃብ ክልከላዎች እንደዚሁም ሃይማኖታዊ ተግባራትን የመፈጸም እቀባዎች ሲስተዋሉ አሳልፈናል። ከኛ በኋላ የመጡ ባቾች አሁን እየተንገላቱ ነው የሚገኘው። ጭራሽ በይፋ ነው ደግሞ አሁን እንደ በፊቱ ጥግ ጥግ ተይዞ እንኳን አይደለም፣ በይፋ በአደባባይ ሃይማኖታዊ ተግባር ከትምህርትና ምናምን የሚል መግለጫ መሰል ነገር ወጥቶ እየተንከራተቱ ነው። ነገ ለልጆቻችን ምንም guarantee የለንም።
እውነት ነው። ኡስታዝ አቡበከር አህመድ በፌስቡክ ገጹም እንደዚሁ መልእክት አስተላልፎ ነበረ። በጣም በሚያሳዝን ሁኔታ ማለት እንዲህ አይነት ጉዳዮች ማህበረሰብን እኔ ለብዙ ጉዳዮች ማለት ነው። አሁን በተለይ ለውጡ ጋር ተያይዞ ብዙ እርቆችን ብዙ ሰላሞችን ምናምን ለመፍጠር ሃይማኖትን ሲጠቀሙ እናይ ነበረ። ወይም ደግሞ የሃይማኖት አባቶችን እነዛን ነገሮች እንዲፈቱላቸው በጣም ብዙ ጥረት ሲያደርጉ ተመልክተናል። ትምህርት ቤት ላይ ማቀብ፣ መከልከል መፈለጋቸው ተማሪዎች ሃይማኖተኛ መሆናቸውን የመከልከል አባዜ ካልሆነ በቀር ሌላ አይደለም። ሃይማኖተኛ ቢሆኑ ይጠቅማል እንጂ አይጎዳም። ከጥፋት ከመጥፎነት ትምህርትን ካለመማር ቢታደጋቸው እንጂ አያጠፋቸውም። የታወቀ ነው። በተማሪነት ህይወት ባሳለፍነው ጊዜ ማለት ነው ተማሪዎች ይባረራሉ። ዩኒቨርሲቲም እያለን elementary ም እያለን ግቢ ውስጥ ስሰግድ ከተገኘ ወላጅ አምጣ ትባላለህ። ወላጅ መጥቶ ደግሞ ወላጅህ እንዲሸማቀቅ የማድረግ ስራም ይሰራል በተጓዳኝ ማለት ነው። አንዳንድ ትምህርት ቤቶች ፎርም አዘጋጅተው ሁሉ ያስፈርማሉ። ልጄ ከፖለቲካም ይሁን ከማንኛውም አይነት የፖለቲካ እንቅስቃሴ ከማንኛውም አይነት ሃይማኖታዊ ተግባር ነፃ መሆኑን ይፈርማሉ። ሲያጠፋ ከተገኘ ለሚወሰደው እርምጃ ኃላፊነት ወስዳለሁ ብሎ ወላጅ እንዲፈርም ያደርጉታል። ወላጅ ደግሞ ልጁ እንዲማር ይፈልጋል። መሳቀቅ አይፈልግም። ልጁ እንዲባረርበት አይፈልግም ከትምህርት ቤት። በጣም ብዙ ትምህርት ቤቶች ላይ ተመሳሳይ ተግባር ይፈጸማል። እኔ እንደ እንትን የማየው፣ እንደ አንድ ችግር የማየው የተወሰነው ወላጅ ልጁ ሲሰግድ ይደሰታል። የተወሰነው ወላጅ ልጁ ሲሰግድ ቢሰግድም ባይሰግድም normal አድርጎ የሚወስድ አለ። ልጁ ከሰገደ የሚናደድ ደግሞ አለ። ለትምህርት አይደል የላኩ ብሎም ልጁን የሚል ማለት ነው። ከኛው ከሙስሊሞች ነው መስተካከል ያለበት የመጀመሪያው ጉዳይ ማለት ነው። ሶላት የሁላችንም ግዴታ መሆኑን ልናምን ይገባል። ተማሪ ስለሆነ አላህ ይቅር አይለውም። ተማሪ ስላልሆነ ግዴታ አይደረግበትም። ሁሉም ላይ ነው ግዴታ የተደረገው። ይሄ ደግሞ ጊዜን ያማከለ ነው። ዙሁር ከደረሰበት ተማሪ መስገድ አለበት። ማንኛውም ወላጅ ልጁ እንዲሰግድ ማበረታታት አለበት። ዛሬ ያላሰገድ ነው፣ ዛሬ ለሰላት ያላበረታታ ነው ልጅ ነገ ጥፋት ላይ ስናገኘው ማንን ነው የምንወቅሰው? ራሳችንን ካልሆነ እንደ ወላጅ ማለት ነው። በሄደበት በሃይማኖቱ ምክንያት የሚደርስበትን መገለል ቀና ብሎ እንዲጋፈጥና እንዲቀይር የራሱን ሚና እንዲወጣ ማበረታታት አለብን። እንደ ሀገር ደግሞ ምሁራን ዘርፉ ላይ የህግ ባለሙያዎች አሉ። በጣም በብዙ የስልጣን ኃላፊነት ላይ ያሉ ሰዎች አሉ። እነዚህ ምሁራኖች ደግሞ ተሰባስበው ይህንን ነገር ምን ብናደርግ ነው የምንቀይረው? ዘላቂ መፍትሄ ማለት ነው። አሁን ዝም ብለን ብዙ የለመድናቸው ነገሮች አሉ። በየትምህርት ቤቱ በቃ ትቃወማለህ ምናምን ምናምን፣ ከዛ እዛ ትምህርት ቤት ላይ ለአንድ ወር ይፈቀዳል ወይ ደግሞ በቃ እንደዚህ አድርገው ይስገዱ ይባላል፣ ይታለፋል። ሌላ ቦታ ደግሞ ሌላ ትምህርት ቤት ይከለክላል። ሌላ ደግሞ ሂጃብ ይሆናል አጀንዳው። ሌላ ደግሞ በቃ እንዲህ እንዲህ እየተባለ I think እስካሁን የመጣነው መንገድ ተመሳሳይ trend ነው። ይሄ መቀየር አለበት። አጀንዳ ይዞ የኢትዮጵያ እስልምና ጉዳዮች እንግዲህ ከቻለ አላቅም ሊያደርገው ይችላል። ካላደረገው ግን ይመለከተናል የሚሉ በጣም ብዙ ግለሰቦች፣ ተቋማት አሉ ብዬ አስባለሁ። ተሰብስቦ በህግ ነው መቀየር ያለበት። ማንኛውም ተማሪ ሃይማኖታዊ ተግባር የሆነን ግዴታ የሆነበትን የመፈጸም መብት እንዳለው መደንገግ አለበት በህግ ደረጃ ማለት ነው።
ይሄ በጣም ፈታኙ ነገር ምንድን ነው?
አለበለዚያ ማንም አይድንም።
የ real የመንግስት አቅጣጫ ከሆነ በቃ መንግስት አምኖበት ትምህርት ቤት ሙስሊም ተማሪዎች መስገድ አይፈቀድላቸውም የሚል ነገር ከሆነ ይሄ ጉዳዩን ከፍ አድርገን እንድንጠይቅ
ያደርጋል።
መጠየቅ አለበት። No የሆነ ትምህርት ቢሮ ወይም የሆነ የትምህርት ሚኒስትር የሚኒስትር መስሪያ ቤት ያደረገው አይነት ነገር ከሆነም ደግሞ በዛ መጠን react እንድናደርግ ይደረጋል። ከዚህ በፊት አስታውሳለሁኝ ሀጅ ገዛሊ መሐመድ አዱስ የፓርላማ አባል የነበሩና በጣም ብዙ አስተዋጽኦ ያበረከቱ አባት ናቸው። Interview አድርገናቸው ነበርና እዛ ላይ ያነሳሉ።
የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በነበሩበት ጊዜ ፓርላማ ውስጥ የሰላት ጁምዓ ቀን 5:30 እንትን ፓርላማ ስብሰባም እንዲዘጋ እዛ ቀን ከሆነ የመንግስት መስሪያ ቤቶችም በተጨማሪም የግል መስሪያ ቤቶችም 5:30 ላይ ለጁምዓ ለሙስሊም እንትኖች ምእመኖች እንዲዘጋ በመመሪያ ደረጃ እንዲወጣ ማስደረጋቸውን እናውቃለን። እንዲህ የሚታገል ሰው ሲኖር መመሪያዎች ይወጣሉ ማለት ነው።
ይሄ መመሪያ ነው ደግሞ ነፃ የሚያደርግ።
አዎ፣ ይሄ ደግሞ በጣም በሚያሳዝን ሁኔታ የተከለከለው ነገር ምንድን ነው? ትንኮሳ ካልሆነ በስተቀር፣ ነገር ፍለጋ ካልሆነ በስተቀር የመማር ማስተማር ሂደቱን አይከለክልም። ማለት ተማሪዎች ትምህርት አቋርጠው አይደለም እየወጡ ያሉት። በተለይ ብዙ ጊዜ የሚያስቸግረው የዙሁር ሰላት ነው አይደል? የዙሁር ሰላት ደግሞ ይታወቃል። በምሳ ሰዓት ነው በብዛት የሚደረገው። እንግዲህ ሙስሊሞች ሰብሰብ ብሎ ሃይማኖታቸውን ሲተገብሩ ሲያይ ደሙ የሚፈላ አካል ካለ ምንም ልታደርገው አትችልም። ደም ይፍላ ነው የምንለው። ማድረግ አለባቸውና ማድረግ አለብንና ማለት ነው። ነገ ከነገ ወዲያ የኔም የልጆቼም የዕጣ ፈንታ እንደዚህ መሆን እንዲሆን አንጠብቅም። ስለዚህ ይህንን ታሳቢ ያደረገ ወሳኝ የሆነ እርምት መደረግ እንዳለበት እናምናለን። ከዚህ በኋላ እንደዚህ አይነት እንግልትና ስቃይ መድረስ የለበትም። ያለበለዚያ ሁሌ አጀንዳ እየተሰጣጠንና አገር ሰላም ሆነች፣ አሁን እስኪ የሰላም አየር ልንተነፍስ ነው፣ እፍ እንበል እስኪ ወደ እድገት ወደ ልማት እንሂድ፣ መንግስትም ያስቀመጣቸውን የእድገት የልማት አቅጣጫዎችን ተግብር ብለን እፍ ብለን እንቀሳቀስ ስንል የሆነ የሀገርን ሰላም የማይፈልግ የሚመስል አካል ተንኮስ ያደርግና ደግሞ ሌላ አጀንዳ ይፈጥራል። እሱን ለማከም እንደገና ሌላ ህመም
ያየነው ተመሳሳይ። አሁን እንግዲህ በአንድ ትምህርት ቤት ውስጥ ሶላት ተከለከሉ ተማሪዎች፣ የተከለከሉ ተማሪዎችን አሰሩ። ከዛ ወላጅ ደግሞ ልጆቻችንን ብሎ ሲመጣ ወላጆች ላይ መተኮስ፣ ማሯሯጥ፣ መደብደብ ነው የተከናወነው። ማለት ማንን ነው ወይ ማን አለብኝነት ነው ወይ ተልእኮ ነው ወይ ደግሞ አሁንም በሃይማኖት ምክንያት የማሸማቀቅ፣ በእስልምና ምክንያት እንድታፍር የማድረግ እንቅስቃሴዎች አሉ ማለት ነው። አሁንም ቢሆን በተመሳሳይ የምንለው ተመሳሳይ ነገር ነው። የጋራ ትግል ያስፈልገዋል፣ የጋራ ጥረት ያስፈልገዋል። ልክ እንደ የጁምዓው ሰላት እኮ በህግ በፓርላማ ባይጸድቅ ኖሮ ታውቃለህ፣ አሁንም ተመሳሳይ ነበር የሚሆነው። በቃ ጁምዓ ነው ብለህ ሰላት መሄድ አትችልም፣ ትቸገራለህ። እንደው ምስጋና ይገባቸው አባቶቻችን ያንን ትግል አድርገው ማስቀየራቸው ነው። ለብዙ መስሪያ ቤቶች 5:30 ተዘግቶ ጁምዓ ነው እንዲባል የሚያደርገው። ይሄ መስሪያ ቤትና ሃይማኖት አይገናኝም ምናምን እኮ መባል ለማለት እኮ ቀላል ነው። ግን አንድ አማኝ ግዴታው ነው፣ በቃ ወጥቶ ያንን ማድረግ አለበት። ለዛ ደግሞ ያለበት environment ማመቻቸት ግዴታው ነው። አሁንም በትምህርት ቤቶች ደረጃ የሌላ እምነት ተከታዮች ግዴታቸው ካልሆነ የእነሱ ግዴታ አይደለም። በቃ ለሙስሊሙ ግን ግዴታው ነው፣ መስገድ አለበት። ለሚሰግደው አንዳንድ ትምህርት ቤቶች እንዲያውም ያየሁት መታወቂያ ተዘጋጅቶ ለሙስሊም ተማሪዎች ይሰጣል። ሀረማያ ዩኒቨርሲቲ ነው የተማርኩት። ሀረማያ ዩኒቨርሲቲ ከጀርባ መስጂድ አለን፣ መውጣት አለብን። መታወቂያ ነበረን እኛ። በዛ በር ለመውጣት መታወቂያ አሳይተህ ነው የምትወጣው፣ ሙስሊም መሆንህን የሚያሳይ ማለት ነው። ወይም ወደ መስጂድ እንደምትሄድ የሚያሳይ መታወቂያ አሳይተህ ትወጣለህ። ይሄ መፍትሄ ነው። በቃ ምንም አያጨቃጭቅህም፣ አያነጋግርህም። ሃይማኖት አይደለ እንትን ነው ምናምን መባባልም አያስፈልግም። ሃይማኖትና ትምህርት አይገናኝም ይልሃል። ሃይማኖት ሳይኖርህ ነው እንዴ ትምህርት ቤት የምትሄደው? አምላክ ሳይኖርህ ነው ትምህርት የምትማረው? ማለት ይሄ directly የአንድን ታዳጊ እምነት የመግፈፍ ተልእኮ ካልሆነ ሌላ ምንም ሊሆን አይችልም። በዚህ ጉዳይ ሁሉም ሙስሊም ይመለከተዋል።
ሁላችንም ማሰማት አለበት። ወላጆች ቸልተኝነት ማሳየት የለባቸውም።
የጋራ አጀንዳችን ነው።
በቃ ቤት ስትመጣ ትሰግደዋለህ እያለ ቸል የሚልም ወላጅ ካለ ጉዳዩ ቤት የመምጣትና ያለ መምጣት ጉዳይ አይደለም፣ የመርህ ጉዳይ ነው። ስለ መርህ ስናወራ መርህን ያከበረ መሆን አለበት። እስልምና የተከበረ እምነት ነው። የተከበረ እምነት መሆኑን የምናረጋግጠው ደግሞ ተከብሮ ስናገኘው ነው። እስልምናን እና የእስልምናን መገለጫዎች የሚያንኳስስም ሆነ የሚያናንቅ ነገሮች መምጣታቸው ብዙዎችን ዋጋ ያስከፍላል።
በነገራችን ላይ ወመህ የሚባል አለ። የወላጆችና መምህራን ህብረት ነው የሚባል ኮሚቴ ነገር ትምህርት ቤቶች ላይ በጣም እኔ እንዲያውም ተማሪ እያለን ከሚያሳቅቀን አንዱ ማለት ነው። እዚህ ወመህ ውስጥ ያሉ ሙስሊም ወላጆች ናቸው። የወላጆች ተወካይ ሆነው እዛ ኮሚቴ ውስጥ አሉ። ተማሪ በሰላት እና በእምነቱ ምክንያት በሂጃቧ ምክንያት እየተገፈፈ ይቃጠል ነበር። እኛ ተማሪ እያለን ሂጃብ ተቀምጦ ተነጥቆ እዛ ይሰበሰብና ይቃጠላል። ይህም በተመለከተ ተማሪ ሲታገል አንዱ ከሚከለክሉት ውስጥ አብሮ የሚከለክለው ሙስሊም ወላጅ ነው፣ ወይም ደግሞ የዛ ኮሚቴ ተወካይ ሆኖ የወላጆች ኮሚቴ ተወካይ ሆኖ እዛ የገባው ሙስሊም ራሱ ተሸማቆ በሌሎች ማለት ነው ራሱ ከልካይ ሆኖ ይመጣል። ግን ግዴታ ነው። አላህ ይጠይቀዋል፣ ወይም ወላጆችን ይጠይቃል አላህ ልጆቻቸው እንደዛ እንዳይሰግዱ ሲከለከል አብረህ ተባብረህ ከከልካዮች ጋር አብረህ ሆነ ሰላትን በመከልከል ሂጃብን በመከልከል አብሮ ተሳትፎ በማድረጉ ይጠየቃል። አንዱ መቀየር ያለበትም እዚህ አካባቢ ያሉ ወላጆች ካሉ የሚከታተሉን ማለት ነው። የዚህ ኮሚቴ ወይም ደግሞ እነዚህ ወላጆችና መምህራን ኮሚቴ አባላት የሆናችሁ ወላጆች አቋማቸው ሊሆን ይገባል። የምትወክሉት ሙስሊም ወላጆችን ነው፣ የተማሪዎችን ወላጆች ነው። እዚህ እናንተም የዚህ ጉዳይ ድምፅ ልትሆኑ ይገባል። የመስጅድ ኢማሞች፣ የመጅሊስ ተወካዮች በየአካባቢ ያለ ይሄ የአቂዳ ልዩነት ያለው ጉዳይ ወይም ደግሞ የአፍካር ልዩነት ምናምን እየተባለ የሚነሳ ጉዳይ አይደለም። ሰላት ነው። ማንም ሙስሊም እስከሆነ ድረስ ሰላት ግዴታ ነው፣ ሂጃብ ግዴታ ነው። የሚለያየን ነገር የለውም። ስለዚህ በጋራ መቆምና መታገል ያስፈልጋል። ለአንዴና ለመጨረሻ ጊዜ መቀየር ያስፈልጋል፣ በህግ ማስደንገግ ድረስ ማለት ነው።
እንግዲህ ሁሉንም አካላት ይሄ ማለት እምቢ ያለውም አካል ደግሞ ትኙ የሆነውም አካል በጋራ ይህን ጉዳይ ማረም እንዳለብን ለማስታወስ እንወዳለን። እንግዲህ ትንሽ ጠንከር ብለን የተናገርነው ጉዳዩ በጣም እየተደጋገመ አሁንም የማይቆም ጨዋታ ውሃ ቅዳ ውሃ መልስ የሚመስል ነገር ስለሆነ ነው
ለልጆች የምናስረክበው መሆኑ ነው ያሳሰበን
በጣም። እና ሀገር ደህና ተስተካከለች፣ አሁን እስኪ በአንድ መንፈስ በአንድ ስሜት ወደ ልማት እንግባ፣ ወደ ሆነ ተሻለ ነገር እንግባ ስንል እየመጣ የሆነ ማደናቀፊያ እያመጣ ጭራሽ ሀገር ላይ፣ ህዝብ ላይ፣ መንግስት ላይ መተማመን እንዲጠፋ ማድረግ ተገቢ ነው ብለን አናምንም። አላህ ሱብሓነሁ ወተዓላ ሀገራችንንም ሰላም እንዲያደርግልን አሁንም እንለምናለን። እንግዲህ ተመልካቾቻችን ይህንን ጉዳይ ያው ወደ እናንተ ያደረስነው እናንተም በደረሳችሁበት ሁሉ በጉዳዩ ላይ እንድትወያዩበትና ሀሳብ እንድታደርሱም ስለምንፈልግ ነውና ይህንን እንድታቀርቡልን በዚህ አጋጣሚ ለማስታወስ እንወዳለን። እንግዲህ ቀዳሚ ፕሮግራሞቻችንን እንጋብዛቸው ለተመልካቾች።
መርሐባ ክቡራትና ክቡራን ተመልካቾቻችን ፕሮግራማችን ይቀጥላል። መወዳ መዝናኛችንን ትከታተላላችሁ። ተመልሰን እንገናኛለን። በድጋሚ መልካም ቆይታ ይሆንላችሁ።